ደርሶ መልስ። ደራሲ እንዳለጌታ ከበደ።
ደርሶ መልስ በ2002 ዓ.ም የወጣ ሄኖክ የተባለ ጊታሪስት ወጣት በተለያዩ ጊዜያት አፍቅሯቸው ስለነበሩ አራት ፍቅረኞቹ ጀንበር፣ ቤዛ፣ ምስራቅና ራሄል እነሱ ስለሱ እሱ ስለነሱ ይሰማቸው የነበረ ጥልቅ ስሜትን አዛንቆ የሚተርክ መጽሐፍ ነው። አንተነህ አስረስ ዮብዳር እንደ ሄኖክ፣ ብሌን ሳሙኤል እንደ ቤዛ፣ ሊሻን ኃይሌ እንደ ምስራቅ፣ ገነት ኃይሉ እንደ ራሄል፣ መቅደላዊት አባይ እንደ ብሌን፣ አሌክስ ታከለ እንደ ጥላሁን፣ ኤርሚያስ ገብረ ሚካኤል እንደ ሱራፌል፣ አማኑኤል አሻግሬ እንደ አብይ።
ደርሶ መልስ ከእንዳለጌታ ከበደ።
ሄኖክን የማውቀው አዲስ አበባ ዩኒቨርሲቲ ነው፣ 6 ኪሎ። በእርግጥ ከእሱ ጋር አብረን አልተማርንም። እኔም የትምህርቴን ስጀምር እሱ ገና ለ BA ዲግሪ ማሟያ የሚሆን የመመረቂያ ስራውን በማሰናዳት ላይ ነበር። የተዋወቅነው ሁለታችንም ለአንድ መድረክ በክብር እንግድነት ተጋብዘን ነው። በትምህርት ደረጃዬ ብቻ ሳይሆን የአርብቶ አደር ሴቶችን በተለይ የአርቦሬና የአፋር ማህበረሰቦችን ህይወት የተቃና ለማድረግ በተጫወትኩት የላቀ ሚና ተጋባዥ ሆንኩ። ከኔ በፊት ይሁን ከኔ በኋላ ትዝ አይለኝም። እኔን የጋበዘኝ ተቋም በኢትዮጵያ የመጀመሪያውን ሴት ፕሮፌሰር እንግዳ አድርጎ ጋብዞ ነበር። ሄኖክ ልምዱን እንዲያካፍል ተጋበዘ። ያን ቀን የተያየ ነው። በርካታ ሰዎች በታደሙበት አዳራሽ መድረክ ላይ ቆሞ ለተጠየቀው ሲመልስ እኔም ብቻ ሳይሆን ከጎናችን የነበሩትን እነ ዶክተር ንጉሴ ተፈራን እነ ዶክተር ወሮታው በዛብህን ጭምር አስደንቋል። በተለይ አንድ ተማሪ ሙዚቃ የማህበረሰቡን ህይወት ለመለወጥ ያላት ድርሻ ምንድን ነው ብሎ ለጠየቀው ጥያቄ የሰጠው መልስ፣ መልሱን አሁን ረስቼዋለሁ። ሄኖክ አውርቶ ሲጨርስ ለእኛ የተመደበውም ደቂቃ አልቆ በጭብጨባ ታጅበን ከመድረክ ስንወርድ አላስችላለኝና አንድ ጥያቄ ጠየኩት። ገብቶ ነው ግን ቅድም ያን ያህል ያወራኸው?
ማለት?
አለኝ ደንገጥ ብሎ። ገብቶ ነው ወይ ያወራኸው? አልኩት ደግሜ።
እንዴ፣ ሰው ያልገባውን ያወራል እንዴ? ደግሞስ ቆይ ያወራኸው አልገባኝም ይባላል እንጂ የተናገርከው ገብቶሃል ወይ ተብሎ ይጠየቃል እንዴ?
አለኝ ፈግጎ። እኔም ሳቅ አልኩና አልገጠመ ይሆናል ብቻ መስማት የምፈልገውን ነገር ነው ያወራኸው። ስልክህን ትሰጠኛለህ? ሰጠኝ።
በነገራችን ላይ እኔም በጣም ተመስጬ ነበር
አለኝ። ያን ያህል የረባ ነገር አልተናገርኩም አልኩት። አሁንም ፈገግ አለና
በራሴ ንግግር ማለቴ ነው።
ሄኖክ ጥሩ ልጅ ነው። ጥሩ ልጅ ማለት እንደሱ አይነት ባህሪ ያለው ማለት ነው። ለኔ ጥሩ የምልበት ምክንያት ማንንም ሰው የመጉዳት ባህሪ ስለማላይበት ነው። ለሚወደው ይታመማል፣ ለሚወደው ይሞታል። ግን ደግሞ ለሌላው የሚታመመውን ያህል ማሳመምና መግደልም ይችላል። አንዳንድ ጊዜ ሆነ ብሎ፣ አንዳንድ ጊዜ ደግሞ ለሌላው መጠቀሚያ የሆነ የተቀባበለ ሽጉጥ በጭንቅላቱ ውስጥ ይዞ ይዞራል። በዚህ ሽጉጥ ብዙ ጠላቶች ገድሎልኛል፣ እኔንም ገድሎኛል። ሄኖክ ማለት ሞትን ካየሁባቸው ሰዎች አንዱ ነው። እኔን ገድሎኝ ነበር። እድሜ ለቅድስት አርሴማ፣ እድሜ አባቴ ለቀረጸው እኔነቴ። ይኸው አለሁ፣ እኖራለሁ። መታወቅ መልካም። እንኳንም አወቅኩት፣ እንኳንም አወቀኝ። በሕይወቱ ከማይረሳቸው ሰዎች መካከል አንዱ እንደሆንኩም አውቃለሁ። እሱም አንደኛና ዋነኛ ነሽ ብሎ ነግሮኛል። ተለያይተን እንኳን ስለ እኔ ማደግና መለወጥ ያስባል። ከፍ ብለሽ እንድትታይ ይፈልጋለሁ ይለኛል።
ባንዲራ ሆኜ ሰንደቅ ላይ የምሰቀልበትና እምውለበለብበት ቀን እንደሚናፍቀው አውቃለሁ። የትም ልሁን የት ከፍ ብዬ እንድታይ፣ አደባባይ ላይ ቆሜ እንድገኝ፣ በከፍታ ስራዎች ሁሉ ቦታ እንዲኖረኝ መሰላሌን ከሚይዙልኝ ሰዎች መሃል አንዱ ነው። ሌላ ማን አለኝ? ሄኖክ ምርኩዜ ነው። ደግሞ ከልቡ አፍቃሪ ነው። ሲያፈቅር እንደ ሕፃን ነው። ክንፍ ያበቅላል። እኔም ክንፍ ማቆጥቆጥ የጀመርኩት ከኔ ፍቅር ከያዘው በኋላ ነው። ያልበረርንበት ሰማይ የለም፣ ያላረፍንበት ዛፍ የለም፣ ከእሱ ጋር ያልሆንነው መሆን የለም። የምንለያይ ሁሉ አይመስለኝም ነበር። ምን ዋጋ አለው? እኔን ትቶ ከኔ ተነጥሎ ሰማይ ላይ ትቶኝ በልቡ ውስጥ ሌላ ጎጆ ሲሰራ አየሁት፣ አገኘሁት። በልቡ ጎጆ ውስጥ ሌላ ሴት ለማሳደር ሲተጋ። ብዙ ዛፎች ያሉት ወፍ ነው። በእያንዳንዱ ዛፍ ቅርንጫፍ ላይ ጎጆን ቀልሷል። ዛፎቹ ግን ይህን አያውቁም። ከእሱ ውጭ ሌላ ወፍ ጎጆ እንዲሰራባቸው አይሹም። የሚታመን ስለሚመስላቸው ታማኝ ሆኖ ይገኙለታል። አስቸጋሪ ነው። ሄኖክን የብቻዬ ማለት አስቸጋሪ ነው። እሱ ራሱን እንደ ሕዝብ መዝሙር ሳይቆጥር አይቀርም። አፉን ሞልቶ የገሊት ብቻ ነኝ የማለት ድፍረት የለውም። ንብረትነቱ የሕዝብ ነው። ሁሉም ሴት እንድትዘምረው ይፈልጋል። ሄኖክ አቤት ፍቅርን ሲያመልከው፣ ወሲብን ሲያመልከው፣ ከኔ ጋር ሲተኛ ያደርገው እንደነበረ እንትን አሁንም ከሌሎች ጋር የሚያደርግ ከሆነ አሁንም እንደገደለኝና እየገደለኝ እንደሆነ ነው የሚሰማኝ። ምክንያቱም የኔ ብቻ የነበሩ ነገሮች እንዲኖሩ ትፈልጋለሁ። ለህይወት ዋጋ ስለመስጠት በብዙ እጨነቃለሁ። እሱም እንደኔ ከኔ ጋር ካለ ወደ ሌላ ሴት እንደማይሄድ አውቃለሁ። አውቃለሁ የሚለው ቃል አምናለሁ በሚለው ይታረምልኝ፣ ግን ያበስላል። ፊት የሰጡትን ሴቶች ያሽኮረምማል። ጨዋ ተሸናፊና ትሁት ሆኖ የጉዳዮቻቸው ባለቤት ይሆናል። የማትታመንበት ዘመን የሚመጣ ይመስላል ብዬ ጠይቄው ነበር። ትዝ ይለኛል እኔ የተባባልንበት ቀን።
አዎ።
በለኝ ሳያመነታ በሰማሁት ነገር ተደናግጬ መቼ ብዬ ጠየቅኩት።
ከአንቺ ጋር የተለያየን እንደሆነ።
በነገራችን ላይ ሄኖክን የመጨረሻዬ ነህ፣ አንተ ነህ ብቸኛ ምርጫዬ ብዬው አላውቅም። ወንዶች ሙሉ ለሙሉ እምነት እንዲጥሉብኝ አልፈልግም። ያጠመደኝ ሲመስለው ተፈትልኬ እበርበታለሁ። የበረርኩ ሲመስለው ጎኑ ያገኘኛል። በፍቅር ውስጥ ትንሽም ቢሆን ድራማ ያስፈልጋል፣ ትወና ያስፈልጋል። አለበለዚያ ሴት ተጠቂ ትሆናለች። በምንም ተአምር ቢሆን ወንድ ልጅ በእኔ ስለመፈቀሩ እርግጠኛ መሆን የለበትም። በሌሎች ወንዶች የመፈለጌ ነገር ሰፊ እንደሆነ አምኖ መቀበል አለበት። ሄኖክ ላይም እንደዚህ ስለማደርግ አንድ ቀን ልንለያይ እንደምንችል እያሰበ ያለ መሆኑ ገባኝ። ከአንቺ ጋር የተለያየን እንደሆነ አልከኝ?
አዎ።
ለምንድን ነው ከኔ በኋላ ለምትመጣዋ ታማኝ መሆን የማትፈልገው?
ወደ አንቺ ስለምመጣ።
እንዴ አንተን ስተው ወደ ሌላ የማልሄድ ይመስላል? ከየት ያመጣሁት በራስ መተማመን እንደሆነ አላውቅም። እኔ ወንዶችን የምተዋቸውና በቃኝ ብዬ የምለያቸው እንጂ ሂጅ ወደዚያ የሚሉኝ አይመስለኝም።
ያው አንቺ እሱን እኔ እሷን ሸውደን ለብቻችን ተቀጣጥረን መገናኘታችን መች ይቀራል? መቼም እንደተለያየን አንቀራት።
እርግጠኛ ሆኖ ይናገራል። ምን ለመሆን ነው የምንገናኘው? መሽኮርመም የሚመስል ነገር አሳየኝ። በላ ንገረኝ።
ለጠቅላላ እውቀት የሚጠቅሙንን አንዳንድ ጭን ተኮር የሆኑ እንቅስቃሴዎችን ለማካሄድ።
ባለጌ። ፈገግ ብዬ መልስለታለሁ። ይሆናልም አይሆንምም አልለውም። የሚሆነው አይታወቅም። እኔ ጠንቋይ አልቀልም። ስለ ነገ እንዴት እርግጠኛ መሆን ይቻላል? ሄኖክ እብድ ነው። እብድ የሚሆነው ግን ብቻችንን ስንሆን ነው። በተለይ እርቃናችንን ስንሆን። የማይንቀዠቀዥና ወሬ የማያበዛ እብድ ይሆንብኛል።
ማታ ሲሆን እኔ ከእሱ ጋር ስሆን ተረጋግቶ ስራውን መስራት አይችልም። ሙዚቃውን rehearse ማድረግ አይችልም። ይተዋል። በፈቃደኝነት ጊታሩን ይረሳና በእኔ ሀሳብ ይዋጣል። ሰውነቴን ነው የሙዚቃ መሳሪያ የሚያደርገው። ይጫወተኛል። እኔ ራሴ ሰምቼ የማላውቀውን ዜማ ከውስጤ የሚወጣው በጣቶቹ ሲነካካኝ ነው። ከራሴ ድምፅ ጋር በፍቅር እንድወድቅ ያደርገኛል። በዚህ ሰዓት ታዛዡ ነኝ። ማንም እሱንም ሆነ እኔን ወይም እኛን የሚያውቁ በዚህ ልክ የምሆንለት የምሾፈርለት አይመስላቸውም። ለምን ቢባል ጓደኞቼ ትጫኘዋለሽ ይሉኛል። Dictator ነሽ በተለይ ለሱ ይሉኛል። የዚህ ባህሪ ባለቤት በመሆኔ እኮ ነው እንዲህ ጠንክሬ የተገኘሁት። አለበለዚያማ የጉሎ ዘንግ ሆኜ ነበር የምቀረው። ራሴን ከጉሎ ወደ ብረት ዘንግነት ካልለወጥኩ ማን ይመረኮዘኝ ነበር? እኔ በምፈልገው መንገድ መቅረጽ እንጂ ወንዶች እንደሆንላቸው በሚያስቡት መንገድ ራሴ መስራት አልፈልግም። የሆነ ሆኖ ሄኖክ ሌላ የተደበቀ እኔነት እንዳለኝ አሳየኝ። የት ነው የተማርከው አልኩት አንድ ቀን።
ምኑን?
እንዲህ ሴትን ልጅ መንከባከብ መቻል።
ከዘርዓ ያዕቆብ ነው የተማርኩት።
እሱ ደግሞ ማን ነው?
ፈላስፋው ወርቄ
አለኝ። በዚህ አስቸጋሪና ጨለማ ዘመን ከ300ና 400 ዓመታት በፊት ወንድ ልጅ ሴቷን ጨቁኖ በሚገዛበት ዘመን ዘርዓ ያዕቆብ እንዴት የሰለጠነ ሰው ቢሆን ነው ሚስቱ እንደ ባሪያ ማየት ያላሰኘው? እንደ ሰም ሳያቀልጣት፣ እንደ ብረት ሳይቀጠቅጣት። ሄኖክ የሚጠቅሳቸው ሰዎች ወንዶች ሁሉ ሞዴል ሊያደርጓቸው የሚገቡ ናቸው። ባህር ነው፣ በውስጡ ባህር አለው። ከዚህ ባህር ውስጥ አንዳንድ ጠብታ ለሌሎች ወንዶች ቢሰጣቸው የሴቶች ሕይወት እንዴት በተለወጠ። ያለኔ ፈቃድ አቅፎኝ አያውቅም። ያለኔ ፈቃድ ተኝቶኝ አያውቅም። ስሜቴን ሳያነሳሳው የገላይ ሞተር ሳይቀሰቀስ ብልቱን ወደ ጭኖቼ ልኮ አያውቅም። እግሮቻችን ከተነባበሩ፣ ገላዎቻችን ከተቃቀፉ በኋላ ስለ እኔ ሀሴት ማድረግ ነው የሚጨነቀው። ቀድሞኝ እርካታ ጫፍ ላይ የደረሰ እንደሆነ እንኳን እንዴት ነበር የሚበሳጨው። እኔ ደግሞ ደስ ሲለኝ ይህም በወሲብ በኩል የሚገኘውን ደስታ ስላላገኙ ሴቶች ነው የማስበው። እኔን ደስ ለማሰኘት ብሎ ከየት እንደሰበሰባቸው የማላውቃቸው የተወለድኩበትን እስከ 4 ዓመቴ ድረስ ያደግኩበትን አካባቢ የሚያንቆለጳጵሱ ግጥሞችን ሰብስቦ ይጫወትልኛል። አቤት አባቴ ሲወደው! እሱስ ቢሆን አባቴ ከደጀን መጥቷል ብዬ ስነግረው ጨርቄን ማቄን አይልም። ሁሉ ነገሩን እርግፍ አድርጎ ይተውና ቤቴ መጥቶ ሳሎን ሶፋ ላይ ቁጭ ብሎ የአረጋዊ አባቴን ወግ ሲኮመኩም አገኘዋለሁ። አባቴ ጠጅ ይወዳል። ተያይዘን ወደ አዲስ አበባ ሬስቶራንት ፈትለክ፣ እኔ ሚሪንዳዬን፣ እነሱ ጠጃቸውን ይዘው ወጋቸውን መሰለቅ። ሄኖክ መስማት አይታክተው። ቤት ውስጥም ሆኖ አንዴ አፍ ለአፍ ከገጠሙ ማን ሊያላቅቃቸው? መስማት ብቻ አይደለም፣ ሄኖክ የሰሜን ሰዎችን ታሪክና ልማድ ያውቃል። ደግሞ ለትልቅ ሰው ጆሮ የሚመጥን አንደበት አለው።
ቤዛዬ ነግራህ ነው
ይለዋል አባቴ። ሄኖክ በሚያውቀው ነገርና በሚሰበስባቸው መረጃዎች ተደምሞ። እንዴ ኧረ እኔ አባቴ አውቄ እሱን ካወቅኩ በኋላ ነው እኔ ራሴ ስለ ጎጃም ስለ አገው የነበረኝ እውቀት የበዛው እላለሁ እኔ። አባቴ የሄኖክን እጅ ጨበጥ አድርጎ
እዚህ አካባቢ አስተዳዳሪውን ታውቀዋለህ?
ይለዋል ሳቅ ብሎ። ኧረ ከአዲስ አበባ ወጥቶ የማያውቅ እላለሁ እኔ ጣልቃ ገብቼ።
እሱን ነው የጠየኩት።
ወደ ሄኖክ ዞር ይላል።
የደጀን ከተማ ከንቲባ የመሆን ሀሳብ አለ ልበል?
ይሳሳቃሉ።
የየት ክልል ልጅ ነህ?
እዚሁ አዲስ አበባ
ይላል። ያውም የእንትን ሰፈር ልጅ አልኩና ሳቅ ብዬ የሰፈሩን ስም ጠራሁ። እንዲህ እንዲህ እያልን ብዙ ስናወራ እንቆይና መሽቷል ልሂድ ብሎ ሲሰናበተን እኔ ደግሞ ልሸኘው የግቢያችን በር ጋር ስንደርስ
ቅድም የእንትን ሰፈር ልጅ መሆኔን ለአባትሽ ስትነግሪያቸው በድምፅሽና በሳቅሽ ውስጥ ያገኘሁትን ስሜት አልወደድኩትም
ይለኛል።
ደንገጥ እልና ምን አልኩ እለዋለሁ። ያልኩትን ይነግረኛል። እና አንቺ ማለት ምን የሚያስቀይም ነገር ተገኘበትና ነው እምቡር እምቡር የምትለው?
እምቡር እምቡር አላልኩም። የእንትን ሰፈር ልጅ መሆኔን የተናገርሽበት ድምፀትና ተናግሪ ስትጨርሽ ያሰማሽው የሆነ የንቀት ሳቅ ስላቅ ልክ አይደለም
ይለኛል ድምፁን የመከፋት ብርድ ልብስ አልብሶ። ለምን ወዲያውኑ አልነገርከኝም አልኩት። ይችን ወቀሳ ለመሰንዘር እስካሁን በሆዱ አምቆ ማቆየቱ አናዶኝ።
እንዴ አባትሽ ፊት?
ይሁና አባቴ ፊት አይደለም የተራ ጉዳይ ይቅርና በስንትና ስንት ርዕሶች ላይ እንነጋገር የለ። እውነቴን ነው። አንዳንድ ጊዜ አባቴን የሌለ ያህል ረስተነው በራሳችን ወሬ እንመሰጣለን። እሱም አያናጥበንም። የወደፊቱ የልጄ በዓል በሚል የኩራት መንፈስ ሄኖክ በሚሰጠው አስተያየት ጭንቅላቱን ይነቀንቃል። በአባቴ ዓይን ሄኖክ ተቆንጥጦ ያደገ የጨዋ ልጅ ነው። እንደ ከተማ ልጁ ጩሉሌ አይደለም። ብርንና ልብን ነጥቆ በራሪ። በአባቴ ፊት ነፃ ሆነን ማውራታችን ደግሞ ሄኖክም ይወደዋል። እሺ አባባሌ እንዴት እንደተረዳው ንገረኝ።
የተወለድኩበትና ያደግኩበት አካባቢ በባህሪዬ ላይ ተጽዕኖ ያሳደረብኝ ይመስልሻል? ትንቅኛለሽ። ራስሽን ከፍ ከፍ ነው የምታደርጊው።
ራሴን ከፍ አድርጌ ማየቴን ነገር ተው፣ እንደ ቆምንበት ቦታ ይለያያል። ዝቅ ያለ ቦታ ቆመ ተንጠራርተህና ቀና ብለህ እያየኝ እንዴት ነው ራስሽን ከፍ ከፍ ታደርጊያለሽ ማለት? የቆምክበት ቦታና አታይን ማስተካከል ያንተ ድርሻ ነው። ይህም ማድረግ ካልቻልክም ድክመቱ ያንተ ነው። በአንተ ድክመት ሰበብ እኔ የምንገበገብበት ምክንያት አይታየኝም። አቤት ወንዶች ግን እለዋለሁ ዙሪያ ጥምጥም አካሄዱ ገብቶኝ።
አይ በእኔ ሰበብ ሌሎች ወንዶችን መውቀስ እንኳን ይሄ
ያው ናችሁ ባክ።
እንዴት?
ያልበላችሁን ቦታን የምታኩት።
ማለት?
በትምህርት የምትበልጣችሁን ሴት አትወድም፣ ኮምፒያችሁ ይንጫጫል እለዋለሁ ፍርጥ አድርጌ። የሚመልሰው ይጠፋዋል። ፊቱን ማበስ ይጀምራል። የግቢው መዝጊያ በር አጠገብ ያለች አንዲት አሮጊት ዛፍ ተደግፎ እየቆመ
አሁን የምናወራው ነገር ከትምህርት ደረጃሽ ጋር ምን አገናኘው?
ይለኛል ምንም ያልመሰለው መስሎ።
እኔ እያልኩሽ ያለሁት
መገናኘት አለመገናኘቱን እኮ ልቦና ያውቀዋል። አውቃለሁ እኮ ራስን ላለማሳነስ ብለህ ይህንን ርዕስ ትዘለውና።
እኔ እያልኩሽ ያለሁት
ካፉ ነጥቀዋለሁ። እኔ እያልኩሽ ያለሁት እያልክ 10 ጊዜ ቀደም ሲል ያልከውን አትደጋግምብኝ። አንተ እያልክ ያለው ትንቂኛለሽ ነው። ለምን? የእንትን ሰፈር ልጅ ስለሆንክ እለዋለሁ።
ታዩ በቃ ደህና ደሪ
ይለኝና መዝጊያ በሩን ከፍቶ ይወጣል። እኔና እሱ ስንለያይ እንደ ሌሎች ፍቅረኛሞች ከንፈር ለከንፈር አይደለም የምንሳሳመው፣ ጉንጭ ለጉንጭም አይደለም፣ እጅ ለእጅ በመጨባበጥም አይደለም። ሳንነካካ ነው የምንለያየው። የመሳሳም ጽድቁ ቀርቶ በቅጡ መኮንን። ይህ ልማዳችን ግርም ምን የሚለኝ ሁለታችንም የምንለያይበት ደቂቃ ሲቃረብ ከሁለት አንዳችን ሰበብ ፈጥረን እንነታረካለን። ጥልና ጠብ የሚጠራ መንፈስ በሁለታችን ላይ ያንዣብባል። ቻው ቻው ከተባባልን በኋላ ወዲያው ጀርባውን ሰጥቶ መንገዱ እንደጀመረ ደውልለታለሁ። እኔ የምልህ እንዲህ የምጨቀጭቀኝ ከሆነ አያስጨርሰኝም።
ውዴ አንቺ እኮ ነሽ የምትጨቀጭቅኝ
ይለኛል ረጋ ብሎ። አንተ ነህ አንቺ ነሽ እየተባባል ብዙ ስንነታረክ እንቆይና በአንድ ነገር እንስማማለን። ኮምጨጭ ባለ ድምፅ እሺ ቶ ይህ አጣላንም፣ ዋናው ጉዳይ ሌላ ነው። እንዲህ የምንጨቃጨቅ ከሆነ ለምን አንለያይም? ሳንግባባ አብረን ከምንሆን ለምን ተነጣጥለን የየግል ህይወታችንን አንመራም? ዋናው እኮ ሰላም ነው። ሰላም የሌለበት ፍቅር ደግሞ ተንትኜ አስረዳዋለሁ። በዝምታ ሲሰማኝ ቆይና ይለኛል።
እሺ
አዎ እንደዚያ ነው የሚሻለው። ዛሬ ነገ ሳንል መለያየት አለብን።
አዎ ልክ ነሽ፣ ልክ ነሽ
ይልና በትህትና ተሰናብቶኝ ስልኩን ይዘጋዋል።
ግራ ይገባኛል። እሺ ነው ያለው? ልክ ነሽ ነው ያለው? ስለ መለያየት ሳስብ እንዲህ ነው የሚሰማው። አውቃለሁ ከልቡ አይደለም። በተከራከረኝ ቁጥር እያከረርኩ እንደሚሄድ ስለሚያውቅ ነው እንጂ እንዴት ያለን ይሆንለታል? የብዙ ነገሮቼ እናት ነሽ ይለኝ የለ? እናትም ማጣት ልክ ነው? ያውም እኔ የብዙ ነገሮቹን እናት። ጥቂት ደቂቃ ቆይቶ ይደውልልኛል። አቤት እለዋለሁ። የምትለውን በልና ቶሎ ልተኛበት በሚል ቅላጼ።
በሰላም ቤት ገብቻለሁ ለማለት ነው። ደህና ደሪ።
ደህና ደር። ቀጥሎ እንቅልፍ አይወስደኝም። ላመል ያህል ብርድ ልብስ ውስጥ እሸሸጋለሁ እንጂ እንቅልፍ አይወስደኝም። የተመላለስነው ነገር ያስጠላኛል። ችክ ምን ችክ እንዳልኩበት ይሰማኛል። ራሴን ተጠያቂና ተወቃሽ አድርጋለሁ። እናም እደውልለታለሁ። ውዴ እለዋለሁ ድምፄን አለስልሼ።
አልተኛሽም እንዴ?
ይለኛል። ልመጣ ነው እለዋለሁ ድምፄ በናፍቆት እየተንገበገበ።
አልመሸም? ታክሲ
ይለኛል። ቦርኮዎች እንዳይተናኮሉኝ ሊነግረኝ ብሎ ነው እንጂ እሱን ለማግኘት መትጋቴን አልጠላውም። ከ30 ደቂቃ በኋላ ደጅ ላይ ጠብቀኝ። ስልኩን ዘጋዋለሁ። ተነስቼ ማንም እንዳይነቃ ተጠንቅቄ ለባብሼ ስወጣ ታላቄ
አልመሸም
ትለኛለች። የት ነው የምትሄጂው አትለኝም። በዚህ ሰዓት ከሱ ውጭ ሌላ መሄጃ የለኝም። አባቴ እንቅልፉን እየለጠጠ ነው። ጠዋት እመጣለሁ ብዬ ወጣሁ ተጣድፌ፣ አለባበሴ እንደነገሩ አድርጌ። እዚያ እስክደርስ ሄኖክ ማምቶ የሚጠብቀኝ ይመስል እጅጉን እዋከባለሁ። ስለ ሌላ ሰውም ሆነ ስለ ሌላ ነገር ማሰብ አይሆንልኝም። ይናፍቀኛል፣ ይርበኛል፣ እምባ ይመጣል። ሄኖክ ሲናፍቀኝ እምባዬ ለምን እንደሚመጣ እግዜር ይወቅ።
ልሸኝሽ
ትለኛለች እህቴ ከትራሷ ቀና ብርድ ልብሷን ገለጥ አድርጋ። አያስፈልግም።
ታክሲ መያዣው ድረስ።
አማርኛ አይደል እንዴ የማወራው? አያስፈልግም አልኩ እኮ ጮባታለሁ። በሰውነቴ ላይ ሄኖክ የሚወደውን ሽቶ እየረጨው።
ሴት ነሽ፣ ብዙ ነገር አለ ብዬ እኮ ነው።
ዝም እላታለሁ። ባልዋከብና የሄኖክ ናፍቆት አቅሌን ባያስተኝ ኖሮ እኛ ሴቶች ለራሳችን የምንሰጠው ቦታ እንዴት የወረደ እንደሆነና ይህ እንዳይሆን ሊወሰዱ ስለሚገባቸው እርምጃዎች አጠር ያለ የንቃት ማዳበሪያ ሰጣት ነበር። ግን ወደ ሄኖክ እየሄድኩ ነው።
ተመስገን
አለች እህቴ ጸጉሯ እንደ መነስነስ እየቃጣት። ተኮር ብዬ እያየኋት ለምኑ ነው ተመስገን?
አሁን እየሆንሽ ያለሽው ስትሆኚ ማየት ለእኔ ትልቅ ደስታ ነው።
እንዴት?
ምን እንዴት አለው? ትምህርት፣ ጥናት፣ ምርምር ገለመሌ እያልሽ ይህን የፍቅር ህይወት ሳትኖሪው እንዳያልፍብሽ ነበር የኔ ፍርሃት
አለችኝ። የእሷ እጮኛ የአንድ የከፍተኛ ትምህርት ተቋም መምህር ነው። በቅርቡ ጋብቻቸውን ለመፈጸም በመሰናዳት ላይ ናቸው። እሷ ነጋዴ ናት። መርካቶ ቡቲክ ቤት አላት። አትቀባጥሪ አልኳት ሳቄ መጥቶ። ደህና ደሪ። በለበሰችው ፒጃማ ላይ ጋቢ ደርባ የወጣሁበትን በር ለመዝጋት ስትነሳም በእኔ እየተገረመች ነበር።
ተመስገን።
ኮንትራት ታክሲ ያዝኩ። ታክሲው መሄድ ወደምፈልግበት ቦታ ይዞኝ በረረ። ሹፌሩ ደንበኛዬ ነው። ስራ መናቅ እንዴት አግባብ እንዳልሆነ ለተሳፋሪዎች እንዲሰብክ ያልታወቀ ድርጅት ሳይቀጥሩ አልቀረም። ውጭ ሀገር ሳለ ከሱዳን ተነስቶ ስዊድን እስኪደርስ የመጣባቸውን የህይወት ውጣ ውረዶች ብዙ ጊዜ አጫውቶናል። በሄደባቸው ሀገራት ኢትዮጵያውያን በስራ ፈትነትና በስራ ጠልነት እንጂ በስራ አጥነት እንደማይታወቁ ይናገራል። የሀገሬ ምስጢ ብላኝ ብሎ ጓዝ ጉዝጓዙን ይዞ እዚህ መጥቶ ታክሲ ላይ በመሸቀሉ የገዛ ዘመዶቹ እንዴት እንደተሸማቀቁበት የማይነግረው ተሳፋሪ የለም። ዛሬ ግን እሱን ለመስማት ዝግጁ አይደለሁም። ለራሴ ቃል እየገባው ነበር። ሁለተኛ ሄኖክን በረባ ባረባ ነገር አልነተርከውም። የወጣትነት ነገር ሆኖበት ከጅል አንደበት የሚወጣ የሚመስል ጥያቄ ቢጠይቀኝ እንኳን በቸልታ ነው ማለፍ የሚገባኝ አልኩ። እሱም ቢሆን ይህን ደካማ ጎኔን ያውቃል። አንዳንድ ቀን አዝማሚያዬን ያይና
በቃ እኔ ልሂድ
ይላል። ምን ነው?
የምፈራው ነብር ሲያጉረመርም እሰማለሁ
ብሎኝ ብድግ ይላል ከተንጋለለበት ፍራሽ። ተግሳጽንና ቁጣን የሚያስተናግድ ልብ የለውም። ደንጋጣ ነው። አይደለም እሱን እሱ ባለበት ሌላውን ስቆጣ ካየ ፊቱ ይለዋወጣል፣ የሚገባበት ይጠፋዋል፣ ይከፋዋል። ለዚያ ነው ልሂድ ማለቱ። ተቀመጥ። ልታዘዛት ወይስ የራሴን ፍቃድ ልፈጽም በሚል ስሜት እየዋለለ የቆይና ፍራሹ ላይ ይቀመጣል። ቀጥል።
ምኑን?
እያወራ የነበረውን ነገር ነው። እያወራ የነበረውን ነገር እንደሚያስብ ሰው ቀኝ አይኑን በሱ ጨፍኖ ማውራት ይጀምራል። እንደ መጀነን ብሎ።
እንዳልኩሽ የምፈራው ነብር ሲያጉረመርም እየሰማው ነው።
ምንድን ነው ደግሞ ነብር?
አይታወቅሽም እንጂ እኮ ስትቆጪ ከፊትሽ ጫካ ውስጥ ብቅ የሚል ነብር አለ። ይኸውልሽ ገና ድምፁን ስሰማው እምገባበት ነው የሚጠፋኝ።
አገላለጹ ሳቄን ያመጣዋል፣ ግን ሲቀር ይቀራል እንጂ ፊት አልሰጠውም። አንተ ራስን እንደ አንበሳ ቆጥረህ መንጎማለል የምታበዛ ሰው ምን ነክቶ ነው ሴት ነብር አይተህ የምትገባበት የሚጠፋ?
ድንቄም አንበሳ። አንዳንዴ ቆጣ በላይ ስትናገረኝ አንቺ ነብር፣ እኔ ደግሞ የሆነ ጥጃ ሆኜ ራሴን አገኘዋለሁ
ይለኛል። ምላሰኛ ነው አያልቅበት። ይህንንና ይህን የመሳሰለውን ከዚህ በፊት የተባባልናቸውን ነገሮች እያሰብኩ ሰፈሩ ደረስኩ። አካባቢ ጭር ብሏል። ቤቱ ከዋናው አስፋልት ገባ ይላል። እርስ በርሳቸው ተደጋግፈው በመሄድ ላይ ያሉ ሁለት ሰካራሞች ከርቀት ይታዩኛል። የሰፈሩ ልጆች ተኝተዋል። የኔ ሄኖክ ብቻ ነው አስፋልት ዳር እንደ ጅብራ ተገትሮ ቁመቱን አስረዝሞ ቆሞ የሚጠብቀኝ። የተማሰለ ነጭ ማኪያቶ የመሰለ ፒጃማ ለብሷል ከላይ እስከታች። ሳየው በራሴ ቅሬታ አደረብኝ። የቅሬታ መንስኤ ቅድም ተሰምቶኝ እንደነበረው ለምን ሄኖክን እንዲያስቀይመዋለሁ አይደለም። አሁን ራሴን የተቀየምኩት። የከፈልኩትን መስዋዕትነት አልወደድኩትም። ይህ ልጅ ማን ስለሆነ ነው ከሜክሲኮ እስከ ሰፈሩ ያንጦለጦል የሚያመጣኝ? ማን ስለሆነ? ይህን ስላደረግኩ ሙሉ ለሙሉ ልቤ እንደሰጠሁትና ያለሱ መኖር እንደማልችል ያስብ ይሆናል። ምን ነካኝ? ለምንድን ነው ራሴ እንደማሳንሰው? ለወንድ ልጅ እንዲህ መሆን አግባብ ነው? እንዲህ ያሰብኩ ሄኖክ አጠገቤ ይደርሳል። ፈገግታዬን እንደ ነጠላ አጣጥፌ በውስጤ ደብቀዋለሁ። ያልጠበቀው ስሜት እንደሆነ ገብቶኛል። ያልገባው መስዬ ጉንጬን አቀብለዋለሁ። ሆን ብሎ ከንፈሩን ጉንጬ ላይ አንሸራቶ ማረፊያውን ከንፈሬ ላይ ያደርገዋል። አጸፋውን አልመልስለትም። ራሱን ሲስም እንደቆየ ከንፈሩ ረጥቧል፣ እርጥብጥብ ብሏል። አውቃለሁ ይህ ሁሉ ለኔ ነው። ሁለመናው ተነቃቅቷል። ያንን ነገር ለመቀጠል ነው የመጣሁት። ተዘናግተናል አልኩት ኮምጠጭ ብዬ። ወደሚኖርበት ግቢ እየተጠጋን ነው። ግራ እንደገባ ሆኖ
ምንድን ነው የተዘናጋ ነው
ይለኛል። የግቢውን በር ቁልፍ ከፍቶ እየገባ። ግቢው ብዙ ተከራዮች የሉትም። በአርቦሬ ማህበረሰብ ልጃገረዶች ላይ የሚደርሰውን በደል ለህዝብ ለማሳየት ሙዚቃን እንደ አንድ መሳሪያ እንጠቀምበት ተባብለን አልነበር?
እንዴ? ታዲያ በሌሊት ነው እንዴ?
አላስጨርሰውም። ቀኑንማ በጭቅጭቅ እንድናሳልፈው ተፈርዶብናል። ሰው የዕለት እንጀራችንን ስጠን ዛሬ ብሎ ነው ከቤቱ የሚወጣው። እኛ ግን የዕለት ጭቅጭቃችንን ስጠን ዛሬ ብለን የምንገናኘው አልኩት። እሱም ብዬ እንዳልመጣው ለማስመሰል ሞከርኩ። ሙከራዬን ግን አውቆብኛል። ሻማ ለኩሷል። በሻማው ብርሃን የቤት አያያዙን ገመገምኩት። 3 በ4 የምትሆን ክፍል፣ አልጋ፣ ሲዲ መደርደሪያ፣ shelf፣ እዚያና እዚህ ተዝረክርከው የሚታዩና ሙዚቃ ላይ ያተኮሩ መጽሐፍት፣ የማላውቃቸውና የሚያደንቃቸው ሙዚቀኞች ሀበሾቹም አሉበት። ፕሮፌሰር አሸናፊ ከበደ፣ እማሆይ ጽጌ ማርያም ገብሩ፣ ሙላቱ አስታጥቄ እንደሚባሉ ነግሮኛል። ምስሎች ግድግዳውን አጣበውታል። ቤቱን በጣፋጭ ጠረን አውዶታል። በደብዛዛ ብርሃን ውስጥ እንዲህ አይነት የሚጣፍጥ መዓዛ ማሽተት ወጣትነትን ማስረዘም ነው። ቀጥሎ ያደረግናቸውን ነገሮች እንዴት ነው መተረክ የሚቻለው? ያው እንደተለመደው እኔን ያልሆንም የሆነች አትጠገብ ልጃገረድ እኔ ውስጥ ገብታ ትገዛለታለች። እኔ አይደለሁም። እኔ እንዲያልቀብጥም፣ አላዜምም፣ አልደንስም። እልልልልልልልልልልልልልል ነው የሚያስብለኝ።
ሙዚቃ ይከፍትልኛል። ከየት ያመጣው ልማድ እንደሆነ አላውቅም። ያለ ሙዚቃ ከሴት ጋር መተኛት አይችልም። በዜማ እየታጀበ ነው ሰውነቴን የሚዳብሰው። ደስ ደስ አለኝ። እምባዬ መጣ ብሎ መልእክት ይልክብኛል። የኔ ጌታ እስካሁን ግን የት ነበርክ አልኩት። ከንፈሩ ስር ሆኜ ነው የማወራው። የት ነበርክ?
ማለት?
እኔ እናንተ መታወቅ የነበረብን አሁን አልነበረም እለዋለሁ ጥብቅብቅ አድርጌ እያቀፍኩት።
ልክ ነሽ።
ይህንን ስሜትና ይህንን ጊዜ ስጠብቆ ቆይቻለሁ።
ይኸው አሁን አገኘሽው።
ዘግይተናል፣ በጣም ዘግይተናል። ከ4 ወይም ከ5 ዓመት በፊት ብንተዋወቅ ኖሮ እለዋለሁ። እምባ ይመጣል። ሄኖክን ለውቅ ሰው አልኩና ተውኩት። እየጠበኩት እንደነበረ እንዲለውቅ ይችላል።
አልዘገየንም ቤዚ። እግዜር ላሁን ቢለው ነው። አሁን የሆነው እግዜር አሁን ሁን ቢለው ነው።
በየጊዜው እየተገናኘን እንዲህ እንዳሁኑ ደስታ እየተለዋወጥን።
እንዲህ አይነት ነገር እኮ ሲያወሩት አይደለም ቤዚ፣ ወደ ተግባር ሲለውጡት ነው ደስ የሚለው።
ይለኛል በለሆሳስ። መሳም ጀምራለሁ። በጣም ነው መሳም የምወደው። የአምልኮ ስርዓት በመፈጸም ላይ እንዳለ ቅዱስ ሰው በዝግታ ስስመው ውለታ እየዋልኩ ነው እላለሁ። ወይም ቀጥሎ እንዲያደርግልኝ ለምፈልገው ነገር ቀብድ እየከፈልኩ ልጠይቅ እለዋለሁ።
ጠይቂ።
የማይመልሰው ጥያቄ እንደሌለ ኮራ ማለት ይጀምራል።
ጠይቂ።
ጀንበር ትሳለችኝ። ስለ እሷ ነው የምጠይቀው። ጀንበር ማለት ከኔ በፊት አብሯት ይንዘላዘል የነበረች ልጅ ናት። እኔ የምልህ ነው ከጀንበር ጋር ምን አይነት ሴክስ ነበር የምታደርጉት አልኩት። ጺም ማጎፈር የማይሆንለት አገጩን እየደባበስኩ።
ምን ያደርግልሻል
አለኝ። መደባበቅና መሸፋፈን አልወድም ብለህ ስትደሰኩርልኝ ቆይተህ አሁን ስትጠይቅ ደግሞ ምን ያንጠረጥርሃል?
No፣ አልተንጠረጠርኩም።
እሺ ንገረኝ። ጥያቄን ያስደግመኛል።
ከምነግርሽ አድርጌ ባሳይሽ ነው የሚገባሽ።
አልፈልግም፣ ንገረኝ አልኩት። ልሰማው ቸኩያለሁ። እጁን ወደዚያ ገፈትርና ትራሴን ከግድግዳው ጋር አስጠጋውና ትራሱን ተደግፌው እቀምጣለሁ። ዝግጅቴን ሲያይ ፈገግ ይላል። እጄን አጣጥፌ ወደ ተቀመጥኩት እኔ ተመልክቶ
እንግዲህ እሷ እንዲህ ጎንበስ ስትልልኝ እኔ ደግሞ
ይለኛል። እየተረከልኝ በሄደ ቁጥር ደም ስሬ ተግተረተረ፣ ውስጤ ተቆጣ። የሆነ ነገሬ ሲጨረማመት ታወቀኝ። የሆነ ነገሬን ጭርምትምት አላስጨረስኩትም። የተደገፍኩትን ትራስ አነሳውና ፊቱ ላይ ወረወርኩበት። ደነገጠ።
እንዴ ምን ሆነሻል
አለኝ ትወናውን አቁሞ። አታፍርም እንዴ አፋለኝ ብለህ ምን ሆነሻል ብለህ ስጠይቀኝ?
ንገረኝ ያልሽው እኮ አንቺው እኮ ነሽ።
ስድ ባለጌ! ከእሷ ጋር ስታደርግ የቆየውን ነገር ነው እንዴ ከኔ ጋር መልስ የምታደርገው?
አረ ልዩነት አለው እንዴ? ያ ሌላ፣ ይሄ ሌላ። ያ ባሌ፣ ይሄ ቦሌ።
ልዩነቱን ያብራራልኛል። እውነትም ልዩነት አለው። አጀማመሩ ነው እንጂ አጨራረሱ አንድ አይደለም። ሁለተኛ ከእሷ ጋር ታደርገው የነበረውን አይነት ወሲብ ከኔ ጋር እንዳትፈጽም። ሌላው ደግሞ ከኔ ከተለያየ በኋላ ከኔ ጋር የምትቀብጠውን አይነት መቅበጥ ከማንም ጋር እንዳትቀብጥ።
እሺ።
ውሸታም አታደርገውም ብዬ ኩርፊያ ሲቃጣኝ ያባብለኝና ያስተኛኛል። ውሸትን ነው። ወንድ ልጅ ብልቱ ሲቆም ማሰብ እንደሚያቆም መች አጣሁት። እንተኛለን። መዝፈን ይጀምራል። ሲዲ ቴፑን ተከትሎ ከተኛበት ተንጠራርቶ ይነሳና የሙዚቃውን ድምፅ ከፍ ያደርገዋል። ሚካኤል በላይነህ ነበር ድምፃዊው። አብሮ ሲያንጎራጉርልኝ ቆይና
ለአንቺ ነው የመረጥኩት። እሺ
አለኝ። ይሄ?
አዎን።
ንድድ አለኝና ዝጋው፣ አንተም ዝም በል አልኩት።
ምን ነው
የሚለውን ልብ ብለህ ሰምተዋል?
ካየኋቸው ሁሉ አንቺ ትለያለሽ እኮ ነው የሚለው።
የግጥሙን ውበት፣ የዜማውን ደረጃ፣ ቅንብሩ፣ ስብጥሩ፣ እንትኑ ምናምኑ እያለ ይነግረኛል።
አልፈልግም፣ ስጋው እኮ ነው የምልህ። ምላሱንም ቴፑንም ጸጥ ያሰኛቸዋል።
ምን ሆነሻል?
ግጥሙ ደስ አይልም። ይቅርታ፣ ግጥሙ ደስ አላለኝም። ደግሞ ለእኔ ያለ ስሜት እንደዚህ ከሆነ በጣም ነው የማዝነው። ምንድን ነው ካየኋቸው ሁሉ አንቺ ትበልጫለሽ ማለት? ካየኋቸው ብሎ ነገር ልንገር አይደል? ከኔ በፊት ሌሎች ሴቶች አይተህ ይሆን ይሆናል። እኔ ግን ላስባቸው አልፈልግም። ከኔ በፊት ሌሎች ሴቶች እንደነበሩ አትንገረኝ። ከእነሱ ጋር ሳታወዳደር ውደደኝ። ካየኋቸው ሁሉ ብሎ ነገር ምንድን ነው? የማንም ሆነ አታውቅም። እሺ የኔ ውድ እለዋለሁ ተለሳልሼ።
እሺ።
እቀፈኝ። ሌሊቱ እስኪነጋ ከእቅፉ አያስወጣኝም። ድንገት ብንን ብዬ ስነቃ እንኳ እያየኝ እንደሆነ ያለው። አንዳንድ ጊዜ ከወንዶች የተሻለ መስሎ ይታየኛል። አንዳንድ ጊዜ ደግሞ ወንድ ምንም የነቃና የገባ ቢሆን ዞሮ ዞሮ ሴትን በመጫን ነው ትልቅነቱን ልሂቅነቱን የሚያሳየው የሚል እምነት ይደቀንብኛል። አንዴ እንዲህ ሆነ። አዲስ የሚባል አንድ አብሮኝ የተማረ ሰው ከባህር ማዶ መጣ፣ ከቦስተን። የሁለተኛ ደረጃ ትምህርታችንን ሚኒሊክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርነው። የማትሪክ ፈተናን በጥሩ ነጥብ ማለፍ ያልሆነለት በእኔ ፍቅር ወድቆ ነው ይላሉ። አዲስም ብሎኛል። እኔ ያኔም ልክ እንዳሁኑ የፍቅር ጥያቄውን አልተቀበልኩትም። ውጭ ሀገር ከሄደ በኋላም በሱ ልክ ብዙ ኢሜይል አድርጎ ውሎና አዳሩን ሪፖርት ያደረገልኝ ሰው የለም። እንደሚወደኝና ሊያገባኝ እንደሚፈልግ ሳይጠቅስ ያለፈበት ጊዜ የለም። 5 ዓመት ሙሉ እሱ ሲጠይቀኝ እኔ ወደ ኋላ ሳፈገፍግ ቆይተናል። ከዚያ መጣ። የመጣ ቀን አገኘኝ። ሻንጣውን ወዳረፈበት guest house ወርውሮ የወላጆቹን ዓይን ከማየቱ በፊት የኔን ፊት ነው የተሳለመው። እንዲህ ያለ በመንገብገብና በመስገብገብ የተሞላ ሰላምታ በሕይወቴ ቀርቦልኝ አያውቅም። በየዕለቱ ይደውልልኛል። በሚደውልልኝ ሰዓት ነፃ ሆኜ ነው የማወራው። ሄኖክ አጠገቤ ነው ብዬ ስሜቴንም ሆነ ድምፄን አልቆጥብም። አዲስ ደግሞ ቀልዶችና ገጠመኞችን በመቀላቀል ነው ንግግሩን የሚያውዛው እና በሚያወራልኝ ነገር ስንተከተክ
የራስሽ ካልሆነ ወንድ ጋር እንዲህ አይነት ሳቅ መሳቅ አግባብ አይደለም
አለኝ ሄኖክ መመሪያ በሚመስል ቃና። ምን ማለት ነው ደግሞ እንዲህ አይነት ሳቅ መሳቅ ማለት እለዋለሁ።
አሁን የሳቅሽውን አይነት ሳቅ ስትስቂ ወንዶች በሌላ ይተረጉሙታል። የፈለግሻቸው ወይም የፍቅር ጥያቄያቸውን በአዎንታ የመለስሽ ይመስላቸዋል።
አሁን ክርክር፣ ንትርክ፣ ጭቅጭቅ አያስፈልግም። ከአንተ ውጭ ከሌሎች ወንዶች ጋር ስገናኝ ምን አይነት ሳቅ መሳቅ እንዳለብኝ አሳየኝ።
እ?
እንዲህ ትለኛለች ብሎ ስላልገመተ ትክ ብሎ አየኝ። አሳየኛ።
እንዴ፣ ምንድን ነው የማሳይሽ?
ሰምተኸኛል። ዝም ይላል። ለማስረዳት የከበደ ጥያቄ እንደጠየቅኩት ገብቶኛል። ግን እንዲህ በእኔ ሰበብ ግራ ሲጋባ፣ የመቅናት ስሜት ሲሰማውና እኔ ላለማጣት አብዝቶ ሲጨንቅ ሳይ ደስ ይለኛል። ለእኔ ያለው ፍቅር እንዲያድግና ቡቃያው እንዲያብብ ውሃ እያጠጣው እንደሆነ ይገባኛል። አሳየኛ።
እሺ፣ ሌላ ቀን።
በጣም ጥሩ፣ እንግዲህ እስክታሳየኝና የምታሳየኝ ሳቅ እስክለምደው ድረስ በዚሁ ሳቄ እቀጥላለሁ አልኩት። አዋጁን በአዋጅ እንደተሻረበት ባለስልጣን ኩምሽሽ ብሎ ብድግ አለ።
በቃ ልሂድ
አለኝ።
ደህና ዋይ።
ነብሩ ሲያጉረመርም ይሰማኛል። ገላዬን ሳይዘነጣጥለው በፊት ልሂድ ማለቱ ነው። ጥጃ መስሎ በአቅም አንሶ ቆሟል። ቀና አይደል?
አዎ።
ማድበስበስና ስቆ ማለፍ ሲችል እውነቱን እቅጩን ሲነግረኝ ሆዴ ተንቦጫቦጨ። በሐዘን ተነካው። ለምን?
በቃ ቀናው። ሁኔታችሁ ደስ አላለኝም።
እውነትም ደስ አላለውም። የቆረቆረው ነገር አለ። እንቅልፍ እየነሳ ያስቸገረው። አታስብ እሺ፣ ከአንተ ውጭ ሌላውን የሚመኝ ልብ የለኝም፣ እወድሃለሁ አልኩት። ከሄኖክ ውጭ ሌላውን መመኘት የሚችል ልብ እንዴት ይኖረኛል? ዝም አለ። ተነስቷል፣ ልቡ ቆሟል። ደስ አላልኩትም። በእኔ ሰበብ ይህን የማይረባ ስሜት ተሸክሞ ወደ ቤቱ እንዲሄድ አልፈለግኩም። በሩን ከውስጥ በኩል ቆልፈው አልኩት። እንዲሄድብኝ አለመፈለጌ ገብቶታል።
አንቺ አድርጊው
አለኝ ተኩራርቶ። ያንተስ እጅ በሰው ጨብጧል።
እኔ ራሴን ከቤቱ ካስወጣው በኋላ
ና አቅማማ። አንድ አራት እርምጃዎችን ተራምዶ መጣና ፊቴ ቆመ። ግራጫ ስካርፉን ጎትቼ ከንፈሮቼን በምላሴ አርጥቤ እንዲስመኝ ፊቴን ወደፊቱ አቀረብኩ። አደረግ ነው። ያነገተውን ቦርሳ ወዲያ ጣለው። አሁን ሂድ አትሂድ፣ ተቀመጥ፣ ተነሳ አያስፈልግም። አንዴ መሳሳም ከጀመርን ከኔ ገላ ውጭ ሌላ ጉዳይ የለውም። ጠቅላይ ሚኒስትሩ እንኳን ቢቀጥሩት ቀጠሮን ይረሳል። የእሱም የኔም የልብ ወዳጅ የሆነ ሰው ይሄ ትደርሳል የምንለው ሙዚቀኛችን ጭንሽ ውስጥ ገብቶ ማምቶ እንዳይቀር ፈራለታለሁ ያለውን አስታውሼ ነገርኩት።
ተይው፣ ዓለም የማያውቀው እኔ ደግሞ ከልብ የምወደው ፍቅር የተሰኘ የሙዚቃ ድርሰቴን ለአንቺና ከአንቺ ጋር እየተጫወትኩ እንደሆነ ስለማያውቅ ነው
አለኝ።